በህይወት ማለፍ ተሰምቷል። ጀልባዋ የየመን ደቡባዊ አብያተ ግዛት ላይ አደጋ የደረሰባት ሲሆን የአደጋ ጊዜ ሰራተኞች 10 ሰዎችን ብቻ ማትረፍ የቻሉ ሲሆን በደርዘን የሚቆጠሩ ሰዎችን አሁንም ጠፍተዋል ሲሉ የአካባቢ ባለስልጣናትም አስታውቀዋል። ከተጎጂዎቹ መካከል ብዙዎቹ ኢትዮጵያውያን መሆናቸው እንደሚታመን የገለጸው ዓለም አቀፍ ስደተኞች ድርጅት አይኦኤም ድርጊቱን ልብ የሚሰብር ነውም ብሏል። የመን ከአፍሪካ ቀንድ ወደ ባህር ሰላጤው አረብ ሀገራት ለስራ ፍለጋ ለሚጓዙ ስደተኞች ዋና መንገድ ሆናም ቆይታለች። አይኦኤም ከቅርብ ወራት ወዲህ በመቶዎች የሚቆጠሩ የጀልባ መሰበር አደጋ እንደደረሰባቸው ወይም እንደጠፉ ገምቷል። የአይኦኤም የየመን ኃላፊ አብዱሳቱር ኢሶቭ ለአሶሺየትድ ፕሬስ እንደተናገሩት የ54 ስደተኞች አስክሬን በደቡባዊ ክራንፋር ወረዳ በባህር ዳርቻ መገኘቱንና ሌሎችም የ14 ሰዎች ደግሞ በአብያን ግዛት ዋና ከተማ ዚንጃበር ወደሚገኘው ሆስፒታል አስክሬን ክፍል ተወስዷል። የአብያን የጸጥታ ዳይሬክቶሬት በመካሄድ ላይ ስላለው ትልቅ የፍለጋና የማዳን ተልዕኮ መግለጫ አውጥቶ በርካታ አስክሬኖችን በባህር ዳርቻ ሰፊ ቦታ ላይ መገኘታቸውን ለአሶሺየትድ ፕሬስ ተናግረዋል። የአይኦኤም ቃል አቀባይ ኤጀንሲው በደረሰው አሳዛኝ ሕይወት መጥፋት በጣም አዝኗል በማለት ለስደተኞች ተጨማሪ ጥበቃ እንደሚያስፈልግም ማስገንዘባቸውንም ገልጸዋል። ታዲያ ይህ በእንዲህ እንዳለ የመንግስት ምላሽ ምን ይሆን? በአስቸኳይ የመንግስት ምላሽ የሚጠይቅ አሳዛኝ ዜና ዘገባ። በየመን በረሃ በሚጓዙበት ወቅት ህይወታቸውን ያጡ ኢትዮጵያውያን ስደተኞች አሳዛኝ ዜና ዓለም አቀፍ ትኩረትን አግኝቷል። እንደ ቢቢሲ እና አልጀዚራ ያሉ ታላላቅ ሚዲያ ተቋማት ዘገባዎችን እንደሚያመለክቱት በርካታ ኢትዮጵያውያን ወደ ሳውዲ ለመድረስ ሲሞክሩ በየመን በረሃ ሰምጠው ህይወታቸው አልፏል ሲል ትልቅ ሽፋን ሰጥተውታል። ይህ አሳዛኝ ክስተት በድጋሚ ህገወጥ ስደትንና የሚያስከትለውን አደጋ አጉልቶ ያሳየ ሲሆን ብዙዎች የመንግስትን ምላሽ እንዲጠይቁም አድርጓል። ብዙ ኢትዮጵያውያን ማህበራዊ ሚዲያ ላይ እየጠየቁት ያሉት ዋናው ጥያቄ የኢትዮጵያ መንግስት እነዚህ ዜጎች ህይወት ለማዳን ምን እያደረገ ነው የሚለውን ነው። አንደኛው ህገወጥ ደላሎችንና አሻጋሪዎችን መቆጣጠር። ብዙዎችን ይህንን አደጋ ለመከላከል የመጀመሪያው እርምጃ ህገወጥ ደላሎችንና ድንበር ላይ ገንዘብን ተቀብለው የሚያሻግሩ ግለሰቦችን በቁጥጥር ስር ማዋል እንደሆነም ገልጸዋል። ሁለተኛው ስደተኞችን ግንዛቤ ማስጨበጥ፣ መንግስት ስለ ህገወጥ ስደት አደጋዎች፣ ስለሚጠበቁ አደጋዎች እና ስለሚኖረው ህጋዊ አማራጮች ሰፊ የህዝብ ግንዛቤ ማስጨበጫ ስራ መስራት አለበት የሚሉ አስተያየቶችም ይመጣሉ። ሶስተኛው ከሌሎች ሀገራት ጋር መስራት፣ በተለያየ ከየመን እና ከሳዑዲ አረቢያ መንግስታት ጋር በመሆን የዜጎችን ደህንነት የሚያረጋግጡ ስምምነቶች ላይ መስራት እንደሚገባም ይጠቁማሉ። እነዚህ ወጣቶች በተስፋ ህይወታቸውን አሳልፈው እየሰጡ ባሉበት በዚህ ወቅት ከሁሉም በላይ የመንግስት ፈጣንና ዘላቂ የሆነ መፍትሄ ያስፈልጋል። በአሁኑ ሰዓት የሁላችሁም አስተያየት ያስፈልጋል። መንግስት ይህንን ችግር ለዘላቂነት መፍትሄ ምን እያበጀ ነው? ምንስ እያደረገ ነው? ለወላጅ ለቤተሰቦቻቸው አላህ ሶብሩን ይወፍቃቸው። ምን እንደምን በምን ቃል እንደሚጽናኑ፣ እናቶች በምን ቃል እንደሚ
እሺ።
ከዛ ካደረሰኝ በኋላ ማለት መውረድ ጀመረ። እንደ ማለት ፍቅር እንደያዘ ምናምን ማውራት ጀመረ እና ካስገባኝ በኋላ
በአንድ ቀን ነው ፍቅር
ሂዶ ሳምንት ምናምን ሆኖታል። ማለት እንደዋውላለን ምናምን ምናምን የፈለኩት ቦታ ካደረሰኝ በኋላ ስልክ ተቀይረን የለ።
እሱንማ እናንተ ናችሁ የምታውቁት።
አታውርደኝ ሙሉ።
አትበጥብጠን፣ አፍቃሪው አትበጥብጠን።
ከዛ
ምን ማለት ነው? ባፈቀርኩ ነው እንደዚህ እንትን።
እንደውላችሁ ህዝቤ በፍቅር እኮ ነዷል ወገን፣ ህዝብ በፍቅር ነዷል ስል ያለ
ደግሞ ችግሩ እኔን የሚወደኝ እያለ ለሱ መውደድ
እንዴት አመሻችሁ?
ሙለር ፓፓን አስገባው፣ ፓፓን አስገባው፣ አፍቅሮ ነው።
ልጅቷ
ለምንድነው እንዲህ የምትሆኑት? አሁን እቺ ልጅ ሜዳ ላይ ነው ያለችው። በዚህ ፀሐይ ውጪ ብለዋት ፓስፖርቷን cancellation ኗን ይዘው ሁሌ ለቅሶ ምንድን ነው? ምንድን ነው ውስጥ ፍጥረታችሁ ምንድን ነው? ዱባይ ያላችሁ ምንድን ነው ግን ችግራችሁ?
ግድ የለም ዜድ record አርግላት፣ ምንም አታመጣም። አላፍትና ወስዳለች። አንዴም አርግላትና የምትናገረው ነገር ሁሉ አስፈላጊ ነገር ተናገሪ። መቼም እኮ በልታለች። 7 ወር ነው 8 ወር ነው አሁን እሷ እጅ ከገባች። መቼም እዚህ 8 ወር ውስጥ በነፃ አይደለም እየተጠቀመች ያለችው ይችን ልጅ። ግድ የለም ተናገሪ። ያኔ መናገር ጥሩ ነው።
እነ እንትን እነ ሙኒት ጋር ከረዱኝ እነሱ ጋር share አድርጉልኝ። በቃ እኔ ፀሐይ
ቆይ ቆይ፣ ሰው ያወቀ ነገር አይከፋም። ከድጃ ዝም በይ። ሰው ያወቀ ነገር አይከፋም። ይህ ሚዲያ ቀላል አይደለም። ትናገር፣ አታልቅሺ፣ ትናገር። ማንን ተጠይቃችሁ ነበር፣ ማንን ጠይቃችሁ ነበር ማለቱ አይቀርም።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
ሰላም አልምዬ፣ እንዴት ነሽ? እንደው እኮ ጉድ እኮ ነው የምንሰማው። እንደው ጉድ እኮ ነው እዚህ ኢማራት ላይ ያለ ጉድ እኮ
የማይሰማ ጉድ አለ ብለሽ ነው? ምን አሁን cancellation ካልተሰጣት፣ ፓስፖርት ካልተሰጣት ሰው ልጅ እንዴት ነው አንስቶ ውጭ መወርወር ነው? ይሄ እኮ በህግ ራሱ ትጠየቃለች እኮ።
ህግ ጋር ደግሞ በእናትሽ እስቲ በግዛ እኔ አሁን ላለቅስ ነው።
እስቲ የምትችሉ ሰዎች ገብታችሁ ተባበሩን።
ያ ረቢ ወይ በእግዚአብሔር እውነት።
Okay፣ እኔ አሁን cancel ፓስፖርት ምናምን ቢኖራት okay ልረዳት እችላለሁ። ግን አንድ ሰው ፓስፖርት ካላዘ፣ cancellation ካላዘ ያው እኔም ተጠያቂ ነኝ። የሰው ቢሮ ውስጥ እዚህ መጥቼ ማለት ነው። እና ልጅቷ
አሁን ማለት ስንት ነው ክፈይ ያሉሽ?
400 አምጪ ብለዋታል። እሷ ደግሞ ምንም የላትም። አሁን ራሱ እኔ ከዛ ከወጣች ታክሲ ልኬ እኔ ከፍዬ ልቀበላት ነበረ። Cancellation
400 ብሩንም ከፍዬ ፓስፖርትና cancellation አይሰጠኝም። 20 ቀን ድረስ كفيل አግኝቼ ስራ ከገባው ነው የሚሰጡኝ። እንደዛ ነው ያሉት። ስራ ከገባው كفيل ከተገኘ
እንዴት ነው አንቺ كفيل እንዴት ነው የምታገኝ ታዲያ ማማ አንቺ?
400 ብር የ block እነሱ block ሊያደርጉኝ ቢሮ block ማድረግ ይችላል።
Block ማድረግ አይችሉም።
Block ማድረግ ይችላል።
ተደማመጡ በእናታችሁ።
ቆይ እስኪ ልጨርስ። ቆይ block ማድረግ ይችላል። ቢሮ የራሱ block ማድረግ ስለሚችል የ block ነው 400 ብር ክፈይ የሚለኝ አሁን።
አይችልም።
400 ብር ይችላል። ኧረ ይችላል። Block ማድረግ ይችላል። ቢሮ አታውቂም? ይችላል።
ለ block በቂ ምክንያት ያስፈልጋል። ከድጃ ማታውቂውን አትናገሪ። Block ማድረግ አይችሉም።
አንዴ አንዴ ይኸውልሽ ማማ የስም እንደማመጥ አንዴ።
መብት የላቸውም እኮ አይቦልኩም።
እንደዚህ
Okay ሰብሪ ማማ ሰብሪ፣ አንዴ አመት አላወራም። ይኸውልሽ አንቺ ቢሮ ውስጥ ፈርሚና cancellation ኑን ተቀበይ፣ ፈርመሽ ፓስፖርትሽን አስፈርሙኝ። እኔ ወጥቼ የትም ቦታ መስራት እፈልጋለሁ እና cancellation ኑን ስጡኝ፣ ፓስፖርቴን ስጡኝ። በኋላ ደግሞ እኔ ወጥቼ ከ28 ቀን በኋላ ካለፈ block ብታረጉኝ እኔ ፈርሜ እወጣለሁ። ብታረጉኝም ችግር የለውም። 28 ቀን ካለፈ በይና ንገሪያቸው። ቢሮ ምንም አይነት ኃላፊነት የለበትም block የማድረግ።
አይ ፓስፖርት አይሰጡኝም።
ከፊልሽ ነው።
خلاص ከከፈልኩም አይሰጡኝም። አንሰጥሽም፣ ከከፈልሽም አንሰጥሽም፣ ግን የሚከፍል የ block ነው ተብያለሁ። خلاص እኔ የሚረዳኝ ሰው ነው የሚፈልገው። አስተያየት ማንም እንዲሰጥብኝ አልፈልግም። በቃ እዚህ አስተያየት ማንም እንዳሰጡኝ ከፈለጋችሁ ርዱኝ። ለእነመስ share አድርጋችሁ እንትን እንዲረዱኝ አድርጉልኝ። በቃ እንትን እነ ሙኒት ጋር አድርሱልኝ። በቃ
Okay፣ እንዴት ነው የምትረጂ? አሁን እንዴት ነው የምትረጂ? እስቲ ንገሪኝ። አሁን ምን እንርዳሽ? ችግር የለውም። እስቲ ምን እንርዳሽ?
400 ብሩን ስጭንና ከዛ block እናድርግሽ።
እነሱ ያውቃሉ የት እንደሚከስ የት እንደሚጠይቃችሁ ስለሚያውቁ እነሱ ይረዱኛል። በቃ እዚህ አስተያየት እንድትሰጡኝ አልፈልግም። በቃ እኔ
አይ ያላ ባሪያ ደግሞ ጸባይኛም እየሆንሽ አትጩይብን። እሺ እኛ እኮ ለአንቺ ብለን ነው ቁጭ ያልነው። ሰው የሚረዳሽ ሰምቶ እና አዳምጦ ነው። አይ ጥሩ አይደለም።
እኔ የምልሽ እየጠራኋቸው ነው። ቆይ እሺ፣ አንዴ ይምጡ። አንቺ ጋር የትም እንዳይሄዱ እንዳይሄዱ።
ዝም በይ ብዬሽ ነበረ ዜድ።
ቆይ እስኪ ዝም በሉ አንዴ ውዶቼ። ስሚ ዘርፌ፣ የትም እንዳይሄዱ። ቆይ ይምጡ፣ አንዴ እነ ይምጡ። እዚህ እየጠራኋቸው ነው። እነ መሲ ጋር share እያደረኩላቸው ነው።
Share ማ በ share ማንም አይመጣም።
እኮ ሁሉም ያድርጋ፣ ሁሉም ያድርግ። ሁሉም እኮ ሲያደርግ እኮ ነው። አንድ ሁለት ሰው እኮ አይደለም። ቢያንስ 10 ሰው ምናምን 15 ሰው share share። አሁን እዚህ ጋር 100 ምናምን ሰው አለ። ሁሉም share ቢያደርግ ይመጣሉ።
Share share አድርጉ። እኔ እኮ
Share አድርጉ ሁላችሁም እስቲ አንዱ
አንደኛ ለአንቺ 400 ክፈይ ያሉሽ ምንድን ነው? ስራ አሰሪም ነው ሲልኩሽ?
ዝም ብለው ነው እባክሽ። እሷ ምንም አልገባትም።
400 ብር የ block
ከዲጃ የማያት ያላወቅሽውን አትናገሪም። Block ማድረግ አይችሉም ቢሮዎቹ።
ቢሮ block አይችልም ተባልሽ። ከላይ ያለችው የቢሮ ባለቤት ናት። እስክቴንቲ ያላ ባሪያ አላህ ይከልሽ በቃ።
እኔ ብያለሁ እኮ።
አንቺ ሳትፈርሚ block ማድረግ አይችልም።
አይችሉም አልኩት እኮ። ዝም ብለህ እሷ እንደሚያውቅ ነው
እንዴት እንደሆነ ታውቂያለሽ? እንደዚህ ነው እያሉኝ አየሽ። አሁን ሰዎቹ ማለት ነው ከ20 ቀን በኋላ የኔ ሲም በእነሱ ቦታ እንትን ስላለው ስለሆነ እነሱ block ያደርጉኛል። 400 ብር ከፍለው ነው block የሚያደርጉኝ ሰዎቹ። ገባሽ? ሰዎቹ 400 ብር ከፍለው ነው block የሚያደርጉኝ። ያንን 400 ብር
አንቺን አያገባሽም እኮ።
አሁን እናንተ
ዘርፌ
አሁን ደግሞ ማለት ነው እንደዚህ ነው እነሱ ከፍለው የሚያደርጉ።
ይኸውልሽ አለ ባሪያ አለ ስምሽ ማነው?
ዘርፌ
በመጀመሪያ
ከዲጃ mute አርጊ። በቃ ያልቻልሽውን ነገር አትናገሪ።
ከዲጃ በመጀመሪያ መረጋጋት ይኑርሽ እሺ። ሰው እዚህ ጋር ማንም ግዴታ የለበትም፣ ግን ሰብአዊነት ነው። ዝም ቆጣ ቆጣ አትበይ። በ respect አውሪ። ስለማታውቂው ነገር አታውሪ። እዛ ከላይ ያለችው ቢሮ ነው የምትሰራው። የራሷ ቢሮ አላት። ልጆችን ስራ ታስገባለች፣ ከኢትዮጵያ ታመጣለች። ሙሉ መረጃ እውቀት አላት። የሚያውቅ ሰው ሲያወራ ዝም ተብሎ ነው የሚሰማው። በዚህ አይነትማ እናደሻቸው ብቻ ባልሆነ ያስወጡሽ። ተይ።
እንደዚህ መናገር የለብሽም። ዜድ ለዚቺ እሺ።
አልምዬ በዚህ ጉዳይ ንገሪኝ። እንደዚህ 400 ብር ተከፍሎ cancel ማድረግ ይቻላል እንዴ በገንዘብ?
ይኸውልሽ ዜዲ፣ አንድ ሰው ወደ ቢሮ ሰራተኛ ከመለሰ ግዴታ ነው የመ cancel كفيل ማለት ነው። ገባሽ? ልጅቷ ጥሩ እንኳን كفيل ቢሆን ሌላ ሰራተኛ ሌላ ስራ እስከምታገኝ ድረስ ቢሮ
መልስ ሰታኛለች። ሁለት ከደጃ ነበረች። አንደኛዋ ስራ ገብታለች፣ አንደኛዋ ደብድባኝ ከቤት ጥላኝ ወጥታለች ብላለች። ስሙና
ወይ ዱባባ ይፈጣን ይመጣል ነግሬያታለሁ። እጇን ያገኘች
በእናትሽ እጅም እግርም ታይ በእግዚአብሔር። ቆይ አንዴ፣ እቺ ነገረኛ ናት ያላ ባሪያ። ካሁኑ ነው ያወኳት። ንግግሯ ምንም እክትራም የለውም። ሰላም ውዴ፣ በእናትሽ አንቺ እውነት በፈጣሪ ፈርተሽ በቃ ተይ፣ ሁሉም ነገር ተይ፣ ያረገችሽ የበደለችሽ የነካችብሽ ነገር ካለ ሁሉም ለፈጣሪ ተይና፣ አሁን በጠራራ ፀሐይ ኢማራት አንቺን ታውቂያለሽ። እንደዚህ ከምትሆን በቃ ፓስፖርቷን እና cancellation ስጣት፣ የራሷን እድል ትሞክር። እችን ብቻ ተባበሪ። ደግሞ ከይህ ነገር ለራስሽ ነገር ነገ ለልጆችሽ ነው እና በእግዚአብሔር የኔ መልካም ሴት በእናትሽ ምንም ከዚህም ከዛም ብለን ለስራው ችግር የለም እንተባበራታለን። ግን አንቺ ጋር ያልሽውን cancellation እና ፓስፖርቷን በእናትሽ እሺ የኔ ቆንጆ አይዞሽ። ደግሞ ማላችን የተፈጠረውን አላውቅም፣ ግን አሁን ለውጭ ወታ ስታለቅስ አሳዝናኝ ነው። የሀገር ልጅነት የሚባል ነገር አለ። ስለዚህ በእናትሽ በአባትሽ እሺ ለምኜልሻለሁ። ምን እንዳለች ታውቂያለሽ? ደብድባኝ ነው የወጣችው ያለችሽ ማለት ነው። ደብድባኝ ነው የወጣችው።
ከያ ደብድበኛለች። ኃላፊው አለ አይደል እንደ ልደበድባት አንቺን ለመፍረድ መጀመሪያ
እቺ እኮ እያልኳት ነው። እችኛዋ እዚህ ያለች እችኛዋ ቸኮል ቸኮል ትላለች። ያችኛዋ ቆይ ጠይቃታለሁ። ቦለከችኝ። አላሁ አክበር ቦለከችኝ።
አዎ።
እሱስ አልቦለከችኝም። ቸኩዬ ነው። የዘንድሮ block ደግሞ አላስታውቅም ብሎ አንድ right ብቻ ሆኗል።
አይ block አርግታሻለች ማለት ነው። ወይንም ከኦንላይን ወጣች ወይንም block ካረገች ማለት ነው።
Block ካደረገች profile ሏ መታየት ይችላል እንዴ?
አይቻልም።
ይኸው profile ሏ ይታየኛል።
የዋትሳፑ ይታያል ማሬ።
ከኦንላይን ወጣ ነው።
አይሄድም ግን
ኦንላይን ወጥታ ነው። ደብድባት ነው የወጣችው። እንደተናገረችው እግዚአብሔር ነው የሚያውቀው። እሱ ነው ሀቅ። ከሁለቱም ሳንሰማ አንፈርድም። ግን በዚህም በዛም ተብሎ ተለምኖም ቢሆን cancellation ሽ ይመለስልሻል። ችግር የለውም። አሁን እኔ ግራ የገጠመኝ ነገር ማለት ነው፣ ግራ የገጠመኝ ነገር ለምንድን ነው SIM card የሌለሽ? የራስሽ
የለም።
SIM card ለምን የለሽም?
ያኔ ተቃጥሏል በመጀመሪያ።
SIM card እኮ ቢኖርሽ ሊሰራ እሺ በ labor።